ቤተሰቦች እስከ ዛሬ እንደዚህ ብያችሁ አላውቅም፣ ታውቃላችሁ አይደለም? Copy link፣ like፣ share ማድረጋችሁን አትርሱ። በእናታችሁ ቻናሉ በጣም እየቀዘቀዘ ነው። ምክንያቱም ሰዎች ሪፖርት አድርገውብኛል እና በእናታችሁ የዛሬም ብቻ፣ ሌላ ጊዜ እንዲህ አይነት ቃል አይለምደኝም።
የደብሩ አለቃና ጸሐፊ ከቀሲስ ይሄይስ 5,000 ብር የተቀበሉት ሙስና ገንዘብ በኤግዚቢት የተቀመጠው ገንዘብ ለቀሲስ ይሄይስ እንዲመለስ የሚል አለ። እዚህ በኋላ አብረን እንለቅላቸዋለን።
እሺ።
ገንዘቡ ለቀሲስ ይሄይስ 5,000 ብር ተመላሽ ሆኗል።
ቆይ ቆይ፣ እዚህ ጋር ግን አሁን ቀሲስ ይሄይስ ብሩን ሰጧቸው ለጸሐፊ።
አዎ።
ጸሐፊ ብሩ እየቆጠረ እያለ ድንገት ሲቪል ገባ።
አዎ አዎ።
ፖሊስ ማለት ነው።
ሶስት ሲቪል መጥተው ያዟቸው።
እጅ ከፍንጅ።
አዎ።
ብሩ እንደቆጠረ ወደ ኪሱ ሲያስገባ መሀል ላይ ደረሱት ማለት ነው።
አዎ፣ ብሩን እየቆጠሩ አለቃው ጋር ሊከፋፈሉ ሲሉ ፖሊስ ያዛቸው። በቃ እንደዚህ አንገታቸውን ነው እየጎተተ ፖሊስ ይዟቸው ወደ ፖሊስ ጣቢያ የሄዱት። ከሄዱ በኋላ
እነማን ናቸው?
የደብሩ የጎተራ 44ቱ ጸበል ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተክርስቲያን አስተዳዳሪ ሊቀ ስዩማን ስዩም ያለውና የደብሩ ጸሐፊ መጋቤ ሥርዓት መጋቤ ሐዲስ ቀለመወርቅ ጌታነህ ጸሐፊ።
የፈለገ ምንድን ነው ያሉ? እስኪ። አስተዳዳሪ ማን ናቸው? በስመ አብ፣ መጋቤ ሐዲስ ተመልከቱልኝ። መጋቤ ሐዲስ ተብሎ ሌላ ሿሿ ውስጥ ይገባል እንዴ! በጣም ያሳፍራል። ይሄ ትልቅ ውርደት ነው። አደገኛ ውርደት፣ እጅግ የሚያሳፍር ነው። ሊቀ እንትና መጋቤ እንትና ተብሎ ብር ሲቀበሉ እጅ ከፈንጅ ተያዙ። ያልቁ በማስረጃ አንገታቸው ተይዘው ሄዱ። ይሄ ትልቅ ውርደት ነው። አንድን ካህን እንደዚህ አንገትን ይዘህ በፖሊስ ጣቢያ ስትያዝ ከአንተ ባነሰ ሰው፣ ከአንተ በምንም መንገድ የማይተካከል ሰው መጥቶ አንገትን ሲይዝህ አስበዋል ውርደቱ። ካህን እኮ የህዝብ አባት ነው፣ የህዝብ መሪ ነው፣ የሀገርን መሪ ነው። እጅግ በጣም ውርደት ውስጥ እንደገባን እዚህ ጋር ማየት እና መረዳት ይቻላል። ቤተሰቦቻችን እጅግ አደገኛ ነውር እየተፈጸመ ነው ቤተክርስቲያን ውስጥ። አሁን ይህን ማውራት ለምን አስፈለገ ልትሉ ይሆናል። ታዲያ እንደዚህ እየተባለ ካልተጋለጠ መቼ ነው ሊጋለጥ የሚችለው? ነገሮችን ሁሉ እያፈኑ በሄዱ ቁጥር እኮ በቃ እየጎለመሰ ነው የሚሄደው። እንዲህ አይነት ችግር ቢያንስ እንኳን የሚማር ሰው ካለ ከዚህ ላይ ሊማር ይችላል። ሌላም ጊዜ ላይደግም ይችላል። እንዲህ አይነት ሰው እንዲህ ያለው ነገር መነገር አለበት። ለምንድን መነገሩ የሚፈራው? ሰውየው ራሱ እንኳን ሲያደርገው ያልፈራውን እንዴት ነው ሚዲያ ይሄን ሊደብቅ የሚችለው? ይልቁን ከእንደዚህ ያለው ነገር ላይ መቆጠብ፣ ሰዎችን ማስተማር፣ እንዲህ ያለ ነገር ሲፈጠር አንድ ሆኖ ሰውየውን ማጋለጥ፣ እንደዚህ ያሉ ሰዎች ለእኛ አይመጡንም ብሎ መጮህ ነው የሚገባው እንጂ ለምን ይደበቃል? እሺ አባቴ።
ስለዚህ ያው ለሚመለከተው ሁሉ ሂደናል። በቤተ ክርስቲያን ጣልቃ አንገባም ነው እየተባለ ያለው። በቤተ ክርስቲያን ጣልቃ አንገባም አለ መንግስት። መልካም፣ ጥሩ፣ ደስ ይላል። ግን ጣልቃ አንገባም የሚባለው መምህር ለተመልካቾችም ማስተላለፍ የምንፈልገው መንግስት በቤተ ክርስቲያን አዎ ጣልቃ የማይገባበት አንድ ዲያቆን ከደረጃው ዝቅ ሲል፣ አንድ ካህን ከደረጃው ዝቅ ሲል፣ ያለ አግባብ ሲታገድ፣ በቃ የደብሩ አለቃና ጸሐፊ ሀገረ ስብከትም ይሁን ቅዱስ ሲኖዶስም የፈለገውን ካህን ዝቅም ከፍ ማድረግ ደመወዝ መጨመርም ምኑ መብቱ ነው። መንግስት በዚህ ጣልቃ መግባት አይችልም፣ አይመለከተውም። ልክ ነው።
ትክክል።
ብዙ ስርዓቶች ቤተክርስቲያናችን ብዙ ስርዓት አላት። በዛ ውስጥ መንግስት ጣልቃ የማይገባበት አለ። ልክ ነው። ደስ ይላል። ይሄ ግን ሙስና እንዴ ጴንጤ፣ ሙስሊም፣ ኦርቶዶክስ የሚባል ነገር የለም። ብፁዕ አባታችን አቡነ ማትያስ ፓትርያርኩ ለምን አይሆኑም? ሙስና ሙስና ነው፣ ወንጀል ወንጀል የጋራ ነው።
ሙስና የጋራ ነው፣
ስለዚህ እነዚህ ሰዎች እንግዲህ ለምን ታሰሩ? እኔ አሁን ጥያቄ ለመንግስትም ለመንግስትም አሁን ትልቁ ጥያቄ ሰዎቹ እጅ ከፈንጅ ሲሰርቁ ሲቀበሉ መንግስት ሙስናን በጋራ እንከላከል እያለ ሁልጊዜ ሚዲያ እየወጣ መንግስት የሚያስተላልፈውን ደግሞ ቀሲስ ይሄይስም ሆነ ሊቀ ትጉሃን ደስታው በየነ መንግስት ባወጣው መመሪያ መሰረት ይህንን ተግባራዊ አድርገን እኛ ተገኝተናል።
ትክክል።
መንግስት ግን ተግባራዊ አድርጎልኝ አልተገኘም። እንዴት ብትሉ
በሰዓቱ ግን ይዟቸዋል አይደል? በሰዓቱ እኮ አስሯቸዋል።
አስሯቸዋል። ካሰረ በኋላ በቤተክርስቲያን ጣልቃ አንገባም። ታዲያ ለምን መጀመሪያስ እንደፈለጉት ለምን በዘረፉ?
ጣልቃ ገብቶ ታዲያ ለምን ጣልቃ ከሆነ ለምን መጀመሪያ ገብቶ ወሰዳቸው? ለምን ታሰሩ? እነዚህ እኮ ዜጎች ናቸው። 4 ቀን የታሰሩት ለምንስ ታሰሩ? ሲታሰሩ እኮ ገንዘብ በዋስ ከፍለው ነው የወጡት። ገንዘባቸውን እኮ ተከፍሏል።
4 ቀን ቆይተዋል።
4 ቀን ማክሰኞ ነው የታሰሩት፣ ዓርብ ነው የተፈቱት። ለምን 4 ቀን እንግዲህ አባቶች ናቸው። ቆብ ለብሰዋል፣ ጋቢ ለብሰዋል። በፖሊስ ጣቢያ ከማንም ዱርዬ ጋር ዝም ብሎ አብሮ ታስረው ጨለማ ውስጥ ታስረው ሰንብተው ከተፈቱ በኋላ በቤተ ክርስቲያን ውስጥ ጣልቃ አልገባም። ይህን እኛ እንድንጠራጠር አድርጎናል።
ዘመነ ቅሌት ማለት ይሄ ነው እንግዲህ። 4 ቀን ሙሉ ታሽገዋል እነዚህ አለቃና ጸሐፊ። ይሄ የቅሌት የመጨረሻው ጥግ ነው። በቃ ይሄ ከባድ ውርደት ነው።
ስሜ ዘውዱ እጅጉ ይባላለሁ። የዛሮታ ቅዱስ ሚካኤል የህንፃ ኮሚቴ ሰብሳቢ ነኝ። ይሄ ቤተ ክርስቲያን የፈረሰበት ምክንያት በመንግስትና በህወሓት ጦርነት ምክንያት 2014 ነሐሴ 27 ቀን ሙሉ ቀን ውጊያ ተደርጓል። ቤተ ክርስቲያኑ ይሄ የምታዩት አሁን በቆርቆሮ በወዳደቀ ቆርቆሮና ባለው በፈራረሰው ቆርቆሮ ጠግነን ምእመኑን ካህናቱን ቆራቢያንም እዚህው ወድቀው ይገኛሉ። ቤተክርስቲያኑ ወዲያ ነው የጀመርነው ወዲያ ነው። አሁን ግን ምንም አማራጭ ስናጣ ለጊዜው በቃ ባለው ቆርቆሮና ባለው ከኛ በሚገኙ እንጨቶች ነገሮች አቋቁመን እየተገለገልን ነው። ግን ይሁን እንጂ ያም ሆኖ እንደምታዩት በባህር ተነክሮ ነው ያለ። ይኸው ንዋየ ቅድሳት ውሃ ላይ ነው። ካህናቱም ሆነ ምእመኑ ያው እንደምታዩት ነው። እኛም ለመስራት የአቅም እጥረት አለብን። ህዝባችን ድሃ ነው። ዋግ እንደምታውቁት እንደሚታወቀው ችግርተኛና ረሃብተኛ መሆኑ ይታወቃል። ይሁን እንጂ ይህም ቤተክርስቲያን ችግራችን ችግር አድርገን ስንሰራው በሰራነ 18 ዓመት ባልሞላ ነው የፈረሰብን። ያም ሆኖ እንግዲህ ትናንት ሰርተህ ዛሬ ሲፈርስ ለማሰራት አቅሙም ህዝባችን ድሃ ነው። የትም የትም አይደለም ቤተክርስቲያን ለመስራት ቀርቶ ለካህናቶች ለሚያገለግሉት ደሞዝ ለመክፈል እኮ የሚያጥረን ህዝቦች ስለሆነ አሁን ግን ተብሎ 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 ህዝበ ክርስቲያን ያለ ቤተ ክርስቲያን ስለማይሆን ያለንን ክርስቲያን የሆነ ተወላጅም የሆነ ያልሆነ በሃይማኖት የተጠመደ በሙሉ 5 10 እንዲደግፈንና እንዲረዳን እንፈልጋለን። ያም ሆኖ በአቅም እጥረት ይሄው 2015 የጀመርነው አሁንም እንደተጀመራለ የሚደግፈንም የሚረዳንም ስላጣን እኛ ህዝበ ክርስቲያን ቤተ ክርስቲያን ሲፈርስ ለወገን ደራሽ ወገን ነው፣ ለቤተ ክርስቲያን ደራሽ ቤተ ክርስቲያን ነው በሚል አቅማችን ያለችንን ጉልበታችን አሟጠን ተሰልፈን ነበር። አሁን ግን የሚረዳን ስላጣን ዞሮ ዞሮ በምክንያት ቤተ ክርስቲያኑ ቁሞ ይገኛል ማለት ነው። አንዳንድ ወገንም ሆነ ተወላጅም ያልተወለደም እንዲረዳን ብለን የኢትዮጵያ ንግድ ባንክ 1061 86 72 87 9 ነው የኢትዮጵያ ንግድ ባንካችን።
እስኪ ድገመው።
1061 86 72 87 9 መጨረሻው። እሺ አቤሲኒያ አሁንም 18 33 60 7 87። ቤተ ክርስቲያኑ ቁሞ ያለው በእርግጥ እኛን የገጠመን ችግር የሲሚንቶ ችግርና የብረት ችግር እኛ በሚገኘው የህዝባችን ጉልበት አሸዋ፣ ድንጋይ ወደኋላ አይልም። በእኛ በሚገኝ አቅምና ሁኔታ ወደኋላ አይልም። ግን እኛ አሁን የገጠመን ችግር ቤተክርስቲያኑንም አላሰራው ያለ እንደተጀመረ የቀረ በሲሚንቶና በብረት እጥረት ስለሆነ ያው እንግዲህ በእነዚህ እጥረቶች ምክንያቶች ተወላጅም ሆነ መንግስትም ለተጎዳ ይገድፋል፣ ለወደመው ይተካል ሲባል የሚተካን የሚረዳን አባታችን ጳጳሱ ጭምር መጥተው አይተው ስለሄዱ እኛ ጉልበታችን መንግስትና ህዝባችን አድርገን አይተነው ነበር። እኛ ሀሰብነ የሚረዳን የሚገድፈን አናጣም በሚል ተሰልፈን ነበር። አሁን ግን እነዚህ ጥረቶች ሲሚንቶና ብረት ስለገጠሙን ቤተክርስቲያኑ ቆሞ የሚገኘው በዚህ ምክንያት ነው።